የናሁ ቴሌቪዥን የምዕራፍ ፕሮግራም ተከታታዮች እንደምናላችሁ። ዛሬ አንዲት ያልተጠበቀች ከሜዲያ በጠፋች በ40 ዓመቷ ገደማ አንዲት ኢትዮጵያዊት አትሌት ከተደበቀችበት አግኝተናት ለዚህ ቃለ ምልልስ ጋብዘናታል። ወይዘሮ አምሳለ ወልደ ገብርኤል ትባላለች። ወይዘሮ አምሳለ ወልደ ገብርኤልን ለዚህ ቃለ ምልልስ facilitate ያደረገልኝ ያመቻቸልኝ ወዳጄ አቶ ታምሩ ተስፋዬ ነው ከቶሮንቶ። የኔን ስልክ አላነሳ ብላ ያው በሱ በኩል በምታውቀው ስልክ አንስታ ከዛ በ text ነው ያገኘኋት። ወይዘሮ አምሳለ ወልደ ገብርኤል እንግዲህ ከአሁን በኋላ ወይዘሮ ምናምን አልልም፣ አትሌት ነሽ። አትሌት አምሳለ ወልደ ገብርኤል ውድ ጊዜሽን ሰውተሽ በሚሊዮን ለሚቆጠሩ የናሁ ቴሌቪዥን ተመልካቾቻችን ይህን ቃለ ምልልስ ለማድረግ በመፍቀድሽ በሚሊዮን የሚቆጠሩ ተመልካቾቻችን በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በናሁ ቴሌቪዥን ዝግጅት ክፍል ስም ከፍተኛ ምስጋናዬን አቀርብልሻለሁ።
እኔም ኤልያስ በናሁ ቴሌቪዥን እንግዳ አድርገህ ስለጋበዝከኝ በጣም ነው የማመሰግነው።
እንግዲህ አሁን ወርሃ ኦሎምፒክ ነው። በሚቀጥለው ሳምንት ነው የሚጠናቀቀው። አንቺ ደግሞ የመጀመሪያ የኢትዮጵያ የሴት የኦሎምፒክ አባል ሆነሽ በሞስኮ ኦሎምፒክ ላይ ተሳትፈሻል። በ All African Games ላይ የነሐስ ሜዳሊያ ተሸላሚ ነሽ። ለዚህ ቃለ ምልልስ እንግዲህ ከኦሎምፒክ ጋር በተያያዘ አንቺን ማናገሩ ተገቢ ሆኖ ስላገኘ ነው። መጀመሪያ ግን እስኪ አምሳለ ወልደ ገብርኤል ማን ነች? የት ተወለደች? የት አደገች? እንዴት እንደነበር እስኪ ከእሱን ጀምር።
በጣም ጥሩ። የተወለድኩት እንግዲህ አዲስ አበባ ነው። ራስ ደስታ ሆስፒታል አካባቢ ነው የተወለድኩት። ያደግኩትም እዚሁ እዛው አዲስ አበባ ከሀገር እስከወጣሁበት ጊዜ ድረስ ራስ ደስታ አካባቢ ነው። ከዛ የትም አልሄድኩም።
እንግዲህ ራስ ደስታ አካባቢ ሰባራ ባቡር ከዚህ ከአቡነ ጴጥሮስ ጀምሮ እጅግ በጣም በኢትዮጵያ የአራድነት ታሪክ ውስጥ፣ በኢትዮጵያ የፖለቲካ ታሪክ ውስጥ፣ በኢትዮጵያ የስፖርት ጋዜጠኝነት ታሪክ ውስጥ ስም ያላቸው ሰዎች የኖሩበት ዘመን ነው። አንዱ ኢያሱ አለማየሁ እና ሳሙኤል አለማየሁ የኢህአፓ ከፍተኛ አመራር አባል በ1961 ዓ ም ከነብርሃነ መስቀል ረዳ ጋር አውሮፕላን ጠልፎ ሄደው አሁን በፈረንሳይ ሀገር ነዋሪ ሆነው የተባ ብዕር ያለው ጎበዝ ፖለቲከኛና የፖለቲካ ጽሑፍ ጸሐፊ አለ። አቶ ፍቅሩ ኪዳኔ ያለ እንግዲህ ከዛ ሰፈር ተነስቶ ከኢትዮጵያ ስፖርት ጋዜጠኝነት የ International ኦሎምፒክ ኮሚቴ ቢሮ secretary የነበረ፣ chief de cabinet የነበረ ዶክተር ያየህይራድ ቅጣው፣ እንግዲህ እነዚህ ከዛ ሰፈር የሚጠቀሱ ናቸው። በአንቺ ደግሞ እድሜ ጓደኛ የነበረች በጣም ዝነኛዋ እጅጋየሁ ደበላ አለች። እንግዲህ ያ ሰፈር እንዴት ነው? በጣም የተለያያችሁ ሰዎች ነው ያለባችሁ። ብዙዎቻችሁ አርበኞች ተምራችሁ ወደ መድኃኔዓለም ሄዳችኋል። አለማየሁ የእግዜሩ አለ እንግዲህ ኢህአፓ ውስጥ ከፍተኛ ቦታ የነበራቸው። እስኪ ስለጠራኋቸው ሰዎች አንስተሽ የዛ ሰፈር ትዝታሽን አጫውሽ።
እንግዲህ አንተ ከጠራሃቸው ሰዎች ውስጥ በደንብ የማውቃቸው ዶክተር ያየህይራድ ቅጣው የእኛ medical doctor ሆነው All African Games ሄደዋል፣ ኦሊምፒክ ሄደዋል። እሳቸውን በደንብ የማውቀው እሳቸውን ነው። ሌላው እጅጋየሁ ደበላ አብረን ነበርን፣ አንድ ትምህርት ቤት ነው የተማርነው። እንዲሁም በአዲስ አበባ በሰሜን አዲስ አበባ የስፖርት የወጣቶች ስፖርት ማህበር ውስጥ አብረን ነበርን። ስለዚህ እነዚህን ሁለቱን አውቃቸዋለሁ። የቀሩትን ግን በስማቸው አውቃቸዋለሁ እና አለማየሁ እግዜሩ፣ አንተ የጠቀስካቸውን ሰዎች በስማቸው ነው የማውቃቸው። የቅርብ እንኳን ግንኙነት የለንም፣ ግን በስም የሚታወቁ ናቸው። ጋሽ ፍቅሩ፣ አዎ ፍቅሩ ኪዳኔ ብዙ ጊዜ ከኢትዮጵያ ስንወጣ እኛ ጋር ይመጣል። እኔ ስፖርት በጀመርኩበት ጊዜ እሱ አልነበረም ኢትዮጵያ ውስጥ፣ ወጥቷል። ግን እኛ የትም ሄድን፣ ኦሊምፒክ ሄድን፣ የዓለም ዋንጫ ሄድን፣ All African Games፣ East Africa ሄድን፣ እኛ ካምፕ ነው የሚመጣው እኛን ለማግኘት። ስለዚህ እነዚህ ሰዎች በቅርብ አውቃቸዋለሁ ማለት ነው።
እንግዲህ ምናልባት ለዚህ ተመልካቾች፣ ለናሁ ቴሌቪዥን ተመልካቾች ስለ እጅጋየሁ ደበላ አንዳንድ ነገሮች ብዬ ማለፍ ያው ያስገድደኛል። እንዲያውም ምናልባት እልክልሻለሁ ብዬ ነው የምረሳሁት አንድ ፕሮግራም ሰርቼ ስለ እጅጋየሁ ደበላ ጓደኛዬ ነብየ ልዑል አምደ ስላሴ ወልደ ስላሴ ጥሩ አድርጎ ተርኮታል። እልክልሻለሁ። የኢህአፓ አባል የነበረች በሽጉጥ ተመታ ተይዛ ጳውሎስ ሆስፒታል ሕክምና ላይ ያለች እና የኢህአፓ አባላት ከሆስፒታሉ አስመልጠዋት ወደ ሌላ ቦታ ወስደው ደክሟት በጣም ጎበዝ የነበረች፣ እጅግ ከእድሜዋ በላይ የነበረች የህዝብ ልጅ ቆራጥ ታጋይ ሴትነት እጅጋየሁ ጋር በቀረ ከዛ በኋላ ምን አለ የሚያሰኝላት ልጅ ስለነበረች እንግዲህ የአሁን ዘመን ወጣት ሴቶች ከእንደሱ አይነት የዓላማ ጽናት ይማራሉ ብዬ ስለማስብ ነው። እንግዲህ እስቲ ወደ አንቺ ስመጣ በ1960ዎቹ መጨረሻ ወይ 70 መጀመሪያ ዱብ ዱብ በማለት የሚታወቁት የኢትዮጵያ ቴሌቪዥን ላይ ከስፖርት ፕሮግራም አዘጋጅ በሬዲዮም በቴሌቪዥንም ከአቶ ግርማ ቸሩ ጋራ የመጀመሪያ ኢትዮጵያዊት ሴት በውስጥ ሱሪና በጡት መያዣ ሆነሽ በቴሌቪዥን ስትታይ የመረቀሽ የረገመሽ አይኒ ብላት አይኒ ያውጣት ብዙ ነገር ተብለሻል። እስቲ የእሱን ዘመን ትዝታሽን አጫውችኝ።
ኦ፣ በጣም ጥሩ ነው። ትልቅ ትዝታ ነው ያለኝ። በጊዜው የኛ አሰልጣኝ የነበሩት አቶ ዳምጠው ሀብቴ ይባላሉ። በአርበኞች ትምህርት ቤት አካባቢ፣ በቀለም ወርቅ ትምህርት ቤት አካባቢ የምንገኝ ወጣቶችን ሰብስበው ስም ሰጥተው የሰሜን አዲስ አበባ ወጣቶች የስፖርት ማህበር የሚል አቋቁመው እሳቸው ነበሩ የሚያሰለጥኑን። አክሮባት፣ ጂምናስቲክ፣ የመተጣጠፍ ጂምናስቲክ ነበር የሚያሰለጥኑን። እና እንግዲህ በወቅቱ በዛን ጊዜ አምስተኛ ክፍል ነበርኩ። ተውጣተን እንሄዳለን። አቶ ግርማቸሩ በየቅዳሜው በየሳምንቱ ለወጣቶች የሚል የስፖርት ፕሮግራም አለ። በዛን ጊዜ ቅዳሜ ቅዳሜ ያንን ትዕይንት እናሳያለን ማለት ነው ለወጣቶች በሚለው ፕሮግራም ላይ። በተጨማሪ ግን በጊዜው በጣም ጥሩ የሰውነት ቅልጥፍና ያለኝ ደግሞ እኔ ነበርኩኝ። በጣም እተጣጠፍ ነበርና ብዙ ጊዜ እሳቸው በተከታታይ ፕሮግራም ላይ የመተጣጠፍ ጂምናስቲክ እንዳሳይ ይጋብዙኝ ነበረ። ልክ ነህ አንተ። በዛን ጊዜ ባህላችንም አይፈቅድም። የሴቶች የስፖርት ጎልቶም የሄደበት ጊዜ አልነበረም። በቁምጣና በቲሸርት ሆነ ሰውነትህ ሲተጣጠፍ ብዙዎች የሚሉት የራሳቸው የሆነ ነገር አለ። ግን ያንን ባህል ሰብሮ መውጣት በጣም ከባድ ነበር። በእርግጥም ከቤተሰብ ተጽዕኖም ነበረ ለተወሰነ ጊዜ። አባቴ ነው፣ እናቴ እንኳን ብዙ ተጽዕኖ አታደርግብኝም። አባቴ ግን ትምህርቴ ላይ እንዳተኩር ስለሚፈልግ ወደ ትምህርቴ እንዳዘነብል ነው የሚፈልገው እና እንዳቆም ነው የሚፈልገው። በመጨረሻ ግን እኔ እምቢ ብዬ እየጠፋሁኝ እየሄድኩኝ ልምምድ አደርጋለሁ። መጨረሻ ላይ ግን አባቴ ራሱ የተውኩ መስሎት ግን ከዕለታት አንድ ቀን ቁጭ ብሎ ቴሌቪዥን ሳይ የራሱን ልጅ በቴሌቪዥን ስትተጣጠፍ አያት ማለት ነው። እና እንደቆረጥኩኝ ስላወቀ አቆመ፣ ዝም አለኝ ማለት ነው። እና ቀጠልኩበት። የሚለኝ ምንድን ነው፣ ማርክ ትንሽ ካመጣሁኝ ማንን እንደሚፈርምልሽ አያለው ነበር የሚለኝ። ትምህርትሽ ላይ አተኩሪ፣ ስፖርት እያልሽ እየሄድሽ ማርክሽ ከጎደለ እኔ አልፈርምም ይላል። በጣም serious ነው ትምህርት ላይ። እና እኔም ደግሞ እግዚአብሔር ረድቶኝ ጎበዝ ተማሪ ነበርኩኝ እና በአርበኞች ትምህርት ቤት ውስጥ ከአንደኛ ክፍል እስከ ስምንተኛ ክፍል ስማር rank ኤ ከ1 እስከ 3 ነው እና ሁልጊዜ ሰኔ 30 ሽልማት አለኝ እና አባቴ በዛ ያንን ሲያይ ተወኝ ማለት ነው። እና በዚህ ሁሉ ሂደት ውስጥ ግን ተጽዕኖ አልነበረም ማለት ከህብረተሰቡ ብዙ ተጽዕኖ ነበረ። ግን ያንን ሁሉ ሰብሬ እንደወጣ ያደረገኝ አንደኛ ያው የኔም አልበገር ባይነት ነው። ሁለተኛ አባቴም መጨረሻ ላይ ሲያበረታታኝ በዛው ቀጠልኩ ማለት ነው።
አንድ ቀን ፕሮግራም ቴሌቪዥን ሲመለከቱ እንግዲህ በፓንት በቁምጣ እዛ ዱብ ዱብ ነገር ስትይ አይተው ቤት እንዳትገቢ ብሎ በር ተዘግቶብሽ ነበር የሚባል ነገር ሰምቻለሁ። እና እንዴት ነበር እሱ?
እውነት ነው፣ እውነት ነው። ለእናቴ የት ሄደች ተብሎ ስትጠየቅ እናቴ ልኬያታለሁ ብላ ነው ያለችው። ግን ተልኬ የሄድኩት ሴትዮ ልጅ በቴሌቪዥን ዱብ ዱብ ሲል አባቴ አይቶ ቤት ውስጥ ለሰራተኛ እቺ ልጅ ቤት እንዳትገባ በር ዝጊ፣ የውጭ በር ዝጊ ተባለች። እና ስመጣ በሩ ተዘግቷል። ሳንኳኳ የሚከፍትልኝ የለም። መጨረሻ ላይ ቀስ ብላ መታ ሰራተኛዋ በሩን ከፍታ አባባ ተቆጥተዋል፣ እንዳትከፍቺ ተብያለሁኝ አልከፍትልሽም አለችኝ። ክፈችልኝ፣ እኔ ምንም ችግር የለም ክፈችልኝ፣ አልገባም ቤት አልኳት። እና ከፈተችልኝ። ግቢያችን ውስጥ እነዚህ አትክልቶች ነበሩ፣ ኮባዎች ነበሩ። ኮባ ስር ነው የተደበቅኩት። እና አባቴ አሁንም አልመጣችም ይላል። እና ሰራተኛዋ ኧረ አባባ መታለች እኮ አስገቢያት። ገባሁኝ። ተይ ብዬሽ አልነበረም ወይ ብለኸኝ ነበር፣ ግን ስፖርት ለጤንነት ይላል እኮ አልሰማህም አልኩት። አዎ ለጤንነት፣ ትምህርቱ ላይ አተኩሪ አላልኩሽም? ታዲያ አሳፈርኩህ እንዴ?
ሳፈርኩ፣ ውጤቴ ዝቅተኛ ነው አልኩት። መልሴም ኃይለኛ ስለነበረ ተወኝ። በል እራቷን ስጧትና ትብላና ትተኛ ተባልኩ። ከዛ በኋላ
ብዙ ነገር ነው የከፈልሽው። ከዛ እስኪ ደግሞ በኢትዮጵያ እንግዲህ ታሪክ ውስጥ በ1968 እና 69 ገደማ የሴት እግር ኳስ ቡድኖች ኢትዮጵያ ውስጥ በተለይ አዲስ አበባ ብዙ ነበሩ። እቱ መላምቺ፣ ምስራቃዊት ሔዋን፣ ምድር ባቡር ምናምን የመሳሰሉት ነበሩ። አንቺ የየትኛው ቡድን ተጫዋች ነበርሽ?
ከዚህ ከአክሮባቱ ጋር ጎን ለጎን የቱ መላምቺ ተጫዋች ነበርኩኝ። ተከላካይ ነበርኩ። ከነ ንጋቷ ወልዴ 10 ቁጥር በጣም የታወቀች ተጫዋች ናት። እኔ ተከላካይ ነበርኩኝ።
ያው ያኔ እቱ መላምቺ በጣምና ምስራቃዊት ሔዋንና ምድር ባቡር ኃይለኛ የኢህአፓ ደጋፊዎች ናችሁ የምትባሉ እና በወረቀትም እንግዲህ በ training ስም ሄዳችሁ ትበሩ ትበትኑ ነበር። አንቺ እዛ ውስጥ ነበርሽበት እንዴ?
አይ ኤልያስ፣ እኔ እንኳን ፖለቲካ ውስጥ አልነበርኩበትም። የሚገርም ሳይገባኝ ቀርቶ መሰለኝ እና ዲሞክራሲያ የምትል pamphlet ነበረች እና እኔ ጠዋት ወደ training ስሄድ ሰፈራችን በሙሉ ተጥለቅልቆ ነው የማገኘው እና
እየዘለልሻት ነበር የምትሄጂው?
No way፣ አንዷን አንስቼ ቦርሳ ውስጥ ከትቼ ነው እንጂ የምሄደው።
Okay.
የ training ቦርሳ ውስጥ ከትቼ ይዤ ሄጄ እንደውም እግዚአብሔር ነው ያስመለጠኝ፣ አልተፈተሽኩም።
ብትፈተሽ ያው ደርግ ጨካኝ ነው፣ ይገልሻል። ምንም ነገር አላማ ይሄንን ቃለ ምልልስ አናደርግም ነበር።
Exactly. No, አይመስለኝም። እኔ እግዚአብሔር ረድቶኝ ነው፣ በየዋህነት ነው።
ያኔ በኋላም አፈረሷቸው። የኢህአፓ ደጋፊ ናቸው፣ ወረቀት ሌሊት በ training ስም ያሰራሉ እየተባለ በተለይ እቱ መላምቺ፣ ምስራቃዊት ሔዋንና ምድር ባቡር፣ እነ በለጥሽ አሁን በኋላ የኢትዮጵያ ሴቶች ቡድን አሰልጣኝ የነበረች፣ እነ ውዳለም፣ እነ አበበች ሳህሌ፣ እነ ፍቅርተ በሙሉ እዚህ የጨርቆስ የለገሃር ልጆች ኳስ ውስጥ ነበሩ፣ በጣም የሴቶች ውስጥ። ያው ይገርማል። በሌላ አቅጣጫ ነው ሄደው። ብዙ በዚያን ጊዜ የአዲስ አበባ ልጅ አሁን ሴት ሩጫ ውስጥ ሲገባ አይታወቅም ነበር። በስፖርት የምንሰማት ጽጌ ገብረ መሲህ የምትባል ነበረች። በኋላ አንቺ እንዴት ወደ ሩጫው ገባሽ?
Wow፣ በጣም በጣም ጥሩ ጥያቄ ነው። የሚገርምህ እቱ መላምቺ training የሚያደርገው ስጢፋኖስ አጠገብ ከጊዮን ሆቴል ጀርባ ነበር training የምናደርገው።
አዲስ አበባ ቴኒስ ያለበት ቦታ yeah።
Yeah፣ እዛ ነበር training የምናደርገው። አሰልጣኛችን ዳኛ ስለሺ ነበሩ እና አንድ ወጣት ልጅ ደግሞ፣ እነሱ ናቸው training የሚሰጡን። በሳምንት 2 ቀን training እናደርጋለን። ያው የምንወዳደረው ከባቡር እና አንድ ሌላ team አለ። ያ ባቡርን እንደቀጣናቸው ነው። እነሱ ጎበዞች ናቸው፣ ግን እኛ ደግሞ
ጎበዞች ናቸው። ባቡሮች ጎበዞች ናቸው በጣም።
ጎበዞች ናቸው። በጣም በጣም ጎበዞች ናቸው። እና ምንድነው የሆነው? አንድ ጊዜ ብዙ ጊዜ የምሰማው ጽጌ ገብረመሲህ ነው በሬዲዮ።
ጽጌ ገብረ መሲህ ነች።
ለብዙ ጊዜ። እና አንድ ቀን ከዛው training አድርጌ ወጥቼ ወደ ስቴዲየም ሲሄድ የማውቀውን ሰው አገኘውኝና መሮጥ ፈልጋለሁ አልኩት። ኦ፣ መሮጥ ትፈልጊያለሽ? እሺ ይለኝና ይዞኝ ወደ አቶ ንጉሴ ሮባ ቢሮ ይዞኝ ሄድና አቶ ንጉሴ እቺ ልጅ መሮጥ ትፈልጋለች።
አቶ ንጉሴ ሮባ ለተመልካቾቻችን ያም ለወጣቶቹ የኢትዮጵያ አትሌቲክስ ቡድን ሯጭ የነበሩ፣ በኋላም ለረጅም ጊዜ ውጤታማ አሰልጣኝ የነበሩ ናቸው።
Yes፣ ትክክል። እና እሳቸው ጋር ወሰደኝ። ከዛ በወቅቱ የኢትዮጵያ ቡድን 1976 ለሞንትሪያል ኦሎምፒክ ይዘጋጅ ነበር። ከዛ በፊት ዛምቢያ East and Central Africa አትሌቲክስ እንትን ውድድር ነበረ። ለዛ እየሄዱ በቃ almost በማግስቱ ነበር የሚሄዱት እና አቶ ንጉሴ ለእኔ ትኩረትም አልሰጡኝም። እንግዲህ አሁን ዝግጅት ላይ ነን፣ እንግዲህ እስከምንመጣ እዚሁ training ታድርግ፣ ከዛ ስንመለስ ከሞንትሪያል ስንመለስ እናገኛታለን አሉ ማለት ነው። ከዛ ያው እኔም training ን ቀጠልኩኝ፣ ልምምዴን በሚገባ ቀጠልኩ እና እግር ኳሱን ለመተው እቅድ ነበረኝና እሱን አቁሜ ወደ ሩጫው ገባሁ ማለት ነው። ይሄ ነው አጀማመሬ።
እንዴት ተቀበለሽ አንቺ? እንዴት ነው መጀመሪያ በስንት ሜትር ነበር ትሮጪ የነበረው?
መጀመሪያ ላይ
ነበር የምትጫወቺው የምትሮጪው?
መጀመሪያ 200 እና 400 ሜትር ነው የጀመርኩት።
የጀመርሽው? Okay.
የጀመርኩት። አቶ ንጉሴ የሞንትሪያል ኦሎምፒክ አልቆ ወደ ኢትዮጵያ ሲመለሱ actually አልተካፈሉም። ያው በጊዜው በነበረው ሄደው ሳይካፈሉ ነው የመጡት እና እኔ እዛው training ሳደርግ አገኙኝ ማለት ነው። እና ልምምዴን ቀጠልኩኝ። ሲያዩኝ አልሄድም። ምክንያቱም እሳቸውም አይፈረድባቸውም። ሴቶቹ እየመጡ በወራቸው በ2 ወራቸው ይሄዳሉ መሰለኝ። I think training ኡን ፈርተው ይሁን I don't know።
እና እኔ stick አድርጌ እዛው ቆየሁኝ። መጨረሻ ላይ ያው ሲያዩኝ የማልሄድ ስሆን አንቺ 400 እና 200 አይደለም የምትሮጪው፣ 800 ሜትር እና 1500 ሜትር ነው አሉኝ። በዛው ቀጠልኩኝ። ሲያዩኝ ሰዓቴ ጥሩ ሆነ። ውድድር ነበረ፣ የሀገር ውስጥ ውድድር ጃልሜዳ ላይ አገር አቋራጭ ውድድር ነበረ። እዛ ላይ አሸነፍኩ። Track ውስጥም እንደዚሁ ውድድር ነበረ። በተለያዩ ጊዜ የኳስ ጨዋታ ውድድር ሲኖር በየመካከሉ ታስታውስ እንደሆነ የሩጫ ውድድር አለ። እዛ ላይ ብዙ ጊዜ ያሸንፍ ነበር እና መጨረሻ ላይ ያው አቶ ንጉሴም በእኔ ላይ ተስፋ ጥለው እኔን ማሰልጠን ጀመሩ ማለት ነው።
አይ ጥሩ ነው እንግዲህ። እስቲ ከዛ ለመጀመሪያ ውጤታማ የሆንሽ ለምን ክለብ ነበር የምትጫወቺው? ለኤልፓ?
ለኤልፓ ነበር የምሮጠው። ምክንያቱም በወቅቱ የእግር ኳስ ቡድኖች በሙሉ አትሌቲክስን እንዲያቅፉ ተደረገ። ታስታውስ እንደሆነ።
አዎ በሙሉ በደርግ በዚህ በስፖርት አይታማም ነበር። ብዙ ቦታ ከቀበሌ ድረስ ሁሉ ነበረው።
ትክክል። እና እኔ ደግሞ ተማሪ ስለነበርኩኝ እኛ ጋር ያሉት በጠቅላላ መቻሎች ናቸው። ፖሊስ ኦሜድላ አለ፣ አየር ኃይል አለ። እና እኔ ደግሞ
ጨረቃ በር አለ፣ ስንት ያኔ ብዙ ክለብ አለ።
ያው ጨረቃ በር አራተኛ ክፍለ ጦር አለ። እና እኔ ደግሞ ያው ተማሪ ነኝ፣ ሲቪል ነኝ። ግዴታ መብራት ኃይል ተቀበለኝ ማለት ነው። እስከ መጨረሻው ጊዜ ድረስ መብራት ኃይል ነበር ስሮጥ የነበረው።
የመጀመሪያ ውጤትሽ የት ነበር? ምን አገኘሽ?
የመጀመሪያው ከኢትዮጵያ ስወጣ የሄድኩት ለንደን ነው። ለንደን ውድድር ነበረ፣ ተጋብዘን የሄድነው። በ800 እና በ1500 ሜትር ነው የተወዳደርኩት። ጥሩ ሰዓት ይዤ ነው የመጣሁት። በእርግጥ በጀመርኩኝ በአንድ ዓመቴ ነው የሄድኩት። ከዛ በዛው ቱኒዚያ All African Games ነበረ። ከእንግሊዝ ሀገር ወደዛ ነው የሄድነው፣ ወደ ቱኒዚያ ነው የሄድነው። እና ለመጀመሪያ ጊዜ ከኢትዮጵያ የወጣሁት እንግዲህ እንግሊዝ ሀገር እና ቱኒዚያ ነው ማለት ነው።
በ All African Games ላይ የነሐስ ሜዳሊያ ተሸልመሽ የመጣሽው ከየትና መቼ ነበር?
ኦ፣ ከዛ በፊት ብዙ ውድድሮችን እኮ ሄደናል። ይገርምሃል። ከዛ በኋላ ከቱኒዚያ በኋላ የሄድነው ሶቪየት ህብረት ነው። ስፓርታኪያድ ሄደናል። እዛም ኢትዮጵያን ወክዬ ተካፍያለሁኝ። ከዛ በኋላ በ78 ዓመተ ምህረት አልጄሪያ አልጀርስ ላይ All African Games ነበረ እና እዛ ላይ ሄጃለሁኝ። ጽጌ ነበረች ከኔ ጋራ፣ ሁለታችን ነን የሄድነው። አሎሎ አየለች ዳይሞ ነበረች። ኢትዮጵያ ገብረ ኢየሱስ ረጅም አጭር ሩጫና ዝላይ ነበር የምትሮጠው።
አዎ፣ ኢትዮጵያ ገብረ ኢየሱስም ትዝ
አዎ፣ ሶስታችን አራታችን ሄደናል አልጀርስ 1978 በፈረንጆቹ አቆጣጠር ማለት ነው። እና እዛ ያው ጥሩ ውጤት የሀገር የኢትዮጵያን ክብረ ወሰን አሻሽዬ ነው የመጣሁት።
Okay፣ ታዲያ የነሐስ ሜዳሊያ የት ነው ያገኘሽው?
የነሐስ ሜዳሊያ በ1979 ሴኔጋል ዳካር ላይ የአትሌቲክስ championship ይደረግ ነበር። እዛ ላይ የሚደረገው ምንድን ነው? አፍሪካን ወክሎ ዓለም ዋንጫ ላይ የሚሄድ ማጣሪያ እንደ ማጣሪያ ነው። All Africa የአትሌቲክስ ብቻ ነው እና ያው 800 እና 1500 ሜትር ለመወዳደር ነው የሄድኩት። ብቻዬን ነበርኩኝ፣ ሌላ ሴት አልነበረም። እዛ ላይ አንደኛ ሁለተኛ የሚወጡ አፍሪካን ወክለው ዱሰልዶርፍ ይሄዳሉ። ዱሰልዶርፍ ነበረ ውድድሩ እና ምሩፅ፣ እሸቱ ቱራ በ3000 መሰናክል፣
መሐመድ ከድርስ?
መሐመድ ከድር ከምሩፅ ጋራ ሶስት። ዮሐንስ አልሄደም። ዮሐንስ ሶስተኛ ነው የወጣው። ቶሎሳና ዮሐንስ ተመልሰዋል ከኔ ጋራ።
ቶሎሳ ቆቱ። አዎ።
አዎ፣ እኔ ሶስተኛ ነው የወጣሁት። ሁለተኛ በወጣ ኖሮ ብር ሜዳሊያ ባገኝ ኖሮ ኢትዮጵያን ማነው አፍሪካን ወክዬ እሄድ ነበረ። ሶስተኛ ነው የወጣሁት። የነሐስ ሜዳሊያ ያገኘሁት በኢትዮጵያ የሴቶች ታሪክ ውስጥ የመጀመሪያዋ በ African Championship ላይ በ800 እና በ1500 ሜትር ያሸነፍኩት ያገኘሁት በ1500 ሰዓቴ 4:21 ነው። 800 ሜትር 2 ደቂቃ ከ10 ሰከንድ ነበር።
ፈጣን ሯጭ ነበርሽ ማለት ነው። ፈጣን ነጥብ ነው ያስመዘገብሽ።
አዎ፣ አሁን ግን ተሻሽሏል። አሁን ወደ 1 ከ53 59 አካባቢ ናቸው። አሁን ባለፈው ኦሊምፒክ ላይ ሳይ በ10፣ 11፣ 12 ሰከንድ ይበልጡኛል አሁን ያሉት።
በጣም ብዙ ጊዜ ጋዜጠኞች ሲስቱ አያለሁ። የስፖርት አካባቢ የሚሰሩ ሰዎችም የመጀመሪያ በኢትዮጵያ ኦሎምፒክ ውስጥ ተሳትፋ ውጤት ያመጣች የመጀመሪያ ሴት እንግዲህ ከባርሴሎና ሻለቃ ደራርቱ or ረዳት ኮሚሽነር ደራርቱ ቱሉ ነች ይባላል። እና ይህንን እንግዲህ ምናልባት ያንቺም ለረጅም ጊዜ ከሚዲያ መጥፋት ጭምር ይመስላል። በኦሎምፒክ ተሳታፊ የመጀመሪያ ሴት አንቺ ነሽ። እንዴትና የት መቼ ተሳተፍሽ?
እንግዲህ
አጥርተን ነው እንለፍ።
ትክክል። በ1980 ነው ሞስኮ ኦሊምፒክ ከጀግኖቹ የኢትዮጵያ አትሌቶች ከነምሩጽ ይፍጠር፣ ዮሐንስ መሐመድ፣
መሐመድ ከድር፣
መሐመድ ከድር፣ እሸቱ ቱራ፣ ብዙዎቹ እነ አበበ ገሰሰ ዘላይ፣ ፋንታዬ ሲራክ ከኔ ጋራ፣ ብዙዎቹ ብዙዎቹ ብስክሌት ቡድን በጣም አሪፍ የነበረ team ነበረ እና ሞስኮ ኦሊምፒክ ነው የተካፈልኩት 1980።
በመጀመሪያ። በኋላ ደግሞ ሩሲያ ሄደሽ ነበር፣ ማለት ቀድሞ ሶቪየት ህብረት ሄደሽ ነበር ለስልጠና። እንዴት እንደነበር እስቲ የዛን ህይወት አጫውችኝ።
Yeah፣ ከዛ በፊት ከሞስኮ እንደተመለስን፣ ሞስኮ ከመሄዳችን በፊት ሊቢያ ሄደናል። ሊቢያ የሄድነው ለመላው የ African Youth Festival ኮሎኔል ጋዳፊ የአፍሪካን ወጣቶች በአጠቃላይ በሊቢያ ወጪ በ charter flight ልክ እንደ ኦሎምፒክ ተዘጋጅቶ እዛ ሄደናል።
ውጤታማ ነበርሽ?
ውጤታማ፣ አንደኛ ነው የወጣሁት። Youth Festival።
ሸለሙሽ? ያንን ፎቶአችሁ ያለው የወርቅ ሰዓት አልሸለሙሽ?
ሌላ ሜዳሊያ ነው የተሸለምኩት፣ ወርቅ አልሸለሙኝም። ይበቃኛል። በጣም የማደንቃቸው ሰው ናቸው። By the way።
እንዴት?
ኮሎኔል ጋዳፊ እንዴ ለኢትዮጵያ ያላደረጉት ነገር አለ እንዴ? ሞስኮ ኦሊምፒክ ከመሄዳችን በፊት እኮ ለአንድ ወር ልጆቹ ይምጡ እዚህ training ያድርጉ ብለው ከኮሎኔል መንግስቱ ኃይለማርያም ጋር እኮ ተነጋግረው ለአንድ ወር ሄደናል። ሞስኮ ኦሊምፒክ ከመሄዳችን፣ ማን ነው፣ ሎስ አንጀለስ ኦሊምፒክ ከመሄዳችን በፊት።
ለአንድ ወር በሳቸው ወጪ ሁላችሁም እዛ training ያደረጋችሁ?
ሁሉ ወጪ በሊቢያ መንግስት 1984 አሜሪካን እንሄዳለን ተብሎ ማለት ነው።
ከዛ በኋላ 1984 ሎስ አንጀለስ ኦሎምፒክ ኢትዮጵያ አልተሳተፈችም ነበር።
አዎ፣ ሊቢያ እያለን ለ training አሁን እንደነገርኩ ለአንድ ወር እዛ ቆይተን የኢትዮጵያ መንግስት ያው አይኬድም፣ ኢምፔሪያሊዝም ነው ነገሩ እና እኔ ፖለቲካ አላውቅም፣ ፖለቲካ እና ስፖርት ይለያያል ብዬ ነበረ። በዛን ጊዜ ነው በቃ የተረዳሁት። እና ኢትዮጵያ team አይሄድም። East Bloc በጠቅላላ እነ ራሽያ፣ እነ ጀርመን፣ ምስራቅ ጀርመን የመሳሰሉት፣ እነ ቼኮስሎቫኪያ
ስታኮርፍ ተከትለው ሁሉም ቀሩ።
በቃ አትሄዱም ተባለ። አትሄዱም ሲባል እንግዲህ የተነገረ ሊቢያ እያለን ነው። ከዛ በፊት ነው ሞስኮ የሄድኩት፣ ለስልጠና የሄድኩት። ራስህን በስነ ልቦናና ለአንድ ውድድር ራስህን እንዴት አድርገህ እንደምታዘጋጅ ያንን በሚመለከት ሌኒን ዩኒቨርሲቲ ለ6 ወር እዛ ቆይቻለሁኝ። ከዛ ቆይቼ መጥቼ ነው እንግዲህ ወደ ሊቢያ እንደገና ደግሞ ለስልጠና የሄድነው ለሎስ አንጀለስ ኦሎምፒክ።
እስቲ ከዛ በፊት አንድ ነገር እንጫወት። አዲስ አበባ እያለሽ፣ አዲስ አበባ እያላችሁ በተለይ አሁን አንቺም የኢትዮጵያን አትሌቲክስ team በመደገፍ በ1981 ዓ.ም. በመፈንቅለ መንግስት የሞቱት ሜጀር ጀነራል ፋንታ በላይ የአየር ኃይል ዋና አዛዥ ለኢትዮጵያ አትሌቲክስ በጣም ቀኝ እጅ ነበሩ ይባላል እና እንደው እስቲ ይህን ገጠመኝ ታጫውችኛለሽ?
ኦ፣ በደንብ እንጂ። የኢትዮጵያ team ለዓለም ዋንጫ፣ ለምስራቅ አፍሪካ፣ ለኦሊምፒክ ሲዘጋጅ ሁልጊዜ ኢትዮጵያ ውስጥ ክረምት ነው። አዲስ አበባ ይዘንባል በጣም። በወቅቱ ደግሞ አዲስ አበባ ውስጥ ሲዘንብ ደብረ ዘይት ጥሩ ነው፣ ደህና ነው፣ ይዘንባል፣ ቶሎ ያቆማል። አንድ እሱ። ሁለተኛ የ Air Force ሜዳቸው ስታንዳርድ ነው፣ ትንሽ ነው የሚያንሰው። 400 ሜትሩ ትንሽ ነው የሚያንሰው። የእግር ኳሱ ስታንዳርድ ነው። አንደኛ ጠዋት cross country ነው የምንሮጠው፣ training የምናደርገው። ከአየር ኃይል ጀርባ ትልቅ፣ በጣም ትልቅ ረጅም የሆነ ተራራ አለ። እዛ ነው training የምናደርገው ጠዋት። ከሰዓት በኋላ ደግሞ ቴክኒክ ሜዳ ውስጥ ነው የምናደርገው፣ አየር ኃይል ሜዳ ውስጥ። እና ጠዋት 3 ሰዓት training እናደርጋለን። ከሰዓት በኋላ ደግሞ አርፈን 3 ሰዓት ነው training የምናደርገው። የከሰዓት በኋላ ቴክኒክ ነው። በዚህ ጊዜ ጀነራል ፋንታ በላይ ከቢሯቸው ይወጣሉ። ወጥተው እኛ training ስናደርግ ቁጭ ብለው ነው የሚያዩን። ከዛ በፊት በማንኛውም ውድድር ጊዜ አየር ኃይል ስንሄድ የመኮንኖች መኝታ ቤት ተለቆ ነው እኛ የምንገባው። እየተነገረ ስብሰባ ላይ እነዚህ ልጆች አገር የሚያስጠሩ ጀግኖች ናቸው። እናንተ ሚግ ታበራላችሁ፣ እነሱ ደግሞ በእግራቸው ነው የሚበሩት። በእግራቸው በረው ኢትዮጵያን የሚያስተዋውቁ እነዚህ ጀግኖች ናቸው ብለው ሰብስበው ለመኮንኖች ተናግረው፣ እንደገና ምግብ ቤት ደግሞ ሄደው ለዋናው ሼፍ ለእነዚህ ልጆች የጠየቁትን ምግብ ይዘጋጅላቸው ብለው ተናግረው ትልቅ ውለታ ያደረጉልን ሲሆኑ፣ እንደገና ሁልጊዜ በየቀኑ ከቢሮ ወጥተው ቁጭ ብለው ይመለከቱናል ከሰዓት በኋላ። እና አንድ ቀን ጠሩኝና ብቻዬን ነኝ እኔ ሴት፣ እኔ ብቻ ነበርኩኝ ያኔ። እስቲ ነይ አንድ ጊዜ አንድ ጥያቄ ልጠይቅሽ አሉ። እሺ አልኩኝና ሄድኩ። ሴት ሌላ የለም፣ ምነው አንቺን ብቻ ነው የማየው አሉ። አይ ሚኒማውን ስላላመጡ ነው፣ ሰዓት አላመጡም፣ ውድድር ላይ ማጣሪያ ስላላለፉ የሚገባውን ሰዓት ስላላመጡ እኔ ሰዓት ስላመጣሁ ነው የተመረጥኩት ብዬ አልኳቸው። አይዞሽ በርቺ፣ አየር ኃይል ውስጥ ጎደለ የምትይው ነገር ሁሉ ይደረጋል። ምንም ሳትፈሪ ደግሞ ነይ ቢሮና ጎሏል ይሄን ብለሽ ተናገሪ፣ ይሟላል ሁሉ በርቺ ብለው አንድ አይደለም ሁለት አይደለም እዛ በተቀመጥንበት እዛ በከረምንበት ሰዓት ሁሉ ሜዳ ላይ የመጡ እነ ምሩፅን እነ መሐመድ ከድርን የመሳሰሉትን የእኛን ልጆች አይዟችሁ በርቱ፣ አገር በእናንተ ትጠራለች እያሉ፣ እውነቴን ነው የምልህ ኤልያስ፣ እንደሳቸው።
ሀዘናቸውን ስትሰሚ፣ ሞታቸውን ስትሰሚ ምን ተሰማሽ?
በጣም ነው ያዘንኩት። በጣም ነው ያዘንኩት። መገደል የማይገባቸው ሰው ሞቱ።
እሳቸውም ጀግና ስለነበሩ ያው ጀግና በማንኛውም መስክ ያለ ጀግና የሚያበረታቱ ነበሩ።
በጣም አገር የሚወዱ፣ ስፖርት የሚያፈቅሩ፣ አየር ኃይል ወታደር የሚወዳቸው በጣም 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 እና ጀነራል ፋንታ በላይን በህይወት ዘመን ያረሳቸው።
ያው እግዚአብሔር ነፍሳቸውን ይማር። ያው በቃ ምንም ያው መልካም ነገራቸውን ስታስታውሺ ነው ለቅሶ መንባሽም ያው ምንም አይደለም።
እውነት ነው። የኢትዮጵያ ልጆች ለኢትዮጵያ የሚያስቡ፣ ኢትዮጵያን መታደግ የሚፈልጉ ሲያልፉ ስታይ፣ ብዙ መስራት የሚችሉ እውቀት ያላቸው ሰዎች ሲሞቱ ስታይ ልብ ይሰብራል። ለእኔ ብቻ አይደለም፣ ለኢትዮጵያ ሕዝብ በሙሉ ትልቅ ስራ የሰሩ ሰው ናቸው። ትልቅ ስራ።
በኢትዮ ሶማሌ ጦርነት ውስጥ በከፍተኛ ደረጃ የሲያድ ባሬን ጦር በማንበርከክ ሂደት እና በመምራት እሳቸው ጀነራል አማሃ ደስታ፣ ብርጋዴር ጀነራል ተፈራ ትልቅ አስተዋጽኦ ያደረጉ ናቸው። ያው ታሪክ በወርቃማ ቀለም ስማቸውን ጽፎ ዘወትር የሚያስባቸው ሰው ናቸው ጀነራል ፋንታ በላይ። እስኪ እንደው አንድ ደፋር ነሽ፣ የአራዳ ልጅ ሆነሽ ነው አይደለም? እስቲ እንደው ከዚህ ከሀዘን ድባብ ውጪና እንዴት ነው ጣሊያን ላይ የጠፋሽው? የመጀመሪያ ከኢትዮጵያ አትሌቲክስ team ከሴት ኮብለሽ የጠፋሽው አንቺ ነሽ፣ refugee ሆነሽ አይደል?
እንዴት አልጥፋ? ምክንያቱም አንድ ስፖርተኛ አንድ ኦሊምፒክ ላይ ለመካፈል 4 ዓመት ነው training የሚያደርገው። 4 ዓመት፣ 4 ዓመት የለፋንበት እንዲሁ ከንቱ ሲቀር እንዴት ተደርጎ? ምክንያቱም እኛ ሊቢያ እያለን ሎስ አንጀለስ እንሄዳለን ተብሎ ነው training የሚደረገው። እንግዲህ May ነው እንግዲህ፣ July መጨረሻ ነው እንግዲህ ሎስ አንጀለስ ኦሊምፒክ የሚደረገው። እና እዛው እያለን ተነገረን፣ አንሄድም አትሄዱም ተባለ። እነ ምሩፅ እነ እሸቱ ቱራ፣ ይኸውልህ እኮ ኤልያስ፣ ውድድር አንዴ ተወዳድረህ ነው እኮ የምትጨርሰው። የሚገልህ እኮ training ኡ ነው። ጠዋት 3 ሰዓት training ታደርጋለህ። እንደገና ከሰዓት በኋላ አርፈህ ደግሞ አንድ 3 4 ሰዓት አርፈህ 3 ሰዓት training ታደርጋለህ። በቀን 6 ሰዓት ነው training የምናደርገው 7 ቀን። ያ ነው የሚገለን እኮ። እና ያንን
አንድ በጣም ብዙ አድማጮች እና ተመልካቾች ሊጠይቁ የሚችሉ ሴቶች በ training እና በዚህ በሩጫ ጊዜ ከባድ ነገር ነው። እንግዲህ ሴቶች በተፈጥሯቸው ወርሃዊ ግዳጅ አላቸው እና በዛን ጊዜ እንደው training ኡም ሩጫውም እንደው እንዴት ነው? ማቋረጥ አለ ወይንስ እንደው በዛው ትቀጥላላችሁ? እንደው እስኪ ለተመልካቾቻችን።
ያው እንግዲህ ልጨርስልህ እንዴት እንደጠፋሁ anyway።
እሺ፣ አብረሽ ደርበሽ ንገሪኝ፣ ኦሎምፒክ ውስጥ ስለገባሽ ብዬ ነው። እሺ።
አዎ፣ እና ያው አትሄዱም ተባለ። እንግዲህ ወደ ሀገራችን መመለስ ነበረብን። ጣሊያን ሀገር ያው የኛ ልጆች ጋሽ ንጉሴን ጠይቀው ጣሊያን ሀገር ደጋግመን ሄደናል፣ እናውቀዋለን ጣሊያን ሀገር፣ እና ቪዛ አስመታልን እና እቃ ገዝተን at least ለቤተሰቦቻችን እቃ ገዝተን እንሂድ ብለው ለጋሽ ንጉሴ ጠየቁ። ጋሽ ንጉሴም ከሊቢያ ቪዛ አስመታልን ማለት ነው። የአንድ ወር ቪዛ አስመታልን። እኛ የጠየቅነው ለ3 ቀን ነበረ። ያው ትራንዚት እናደርጋለን እዛ Ethiopian Airlines ስለምንይዝ ማለት ነው።
ከትሪፖሊ ሮም፣ ከሮም ነው አዲስ አበባ የምትመጡት?
አዲስ አበባ የምንመጣው። እና ያንን ስሰማ አይ እቺ ጥሩ አጋጣሚ ናት አልመለስም ብዬ ያው እዛው ቀረሁ ማለት ነው።
እንዴት ከቡድኑ ተለየሽ? አልፈለጉሽም ወይ? ማን ተቀበለሽ? ወዴት ሄድሽ?
ፈልገውኛል እንጂ በደንብ በደንብ ነው እንጂ የፈለጉኝ። ምክንያቱም ከዚህ ሰዓት እስከዚህ ሰዓት ኑ ነው የሚለን ጋሼ ንጉሴ። በዚህ ሰዓት መጥታችሁ ሆቴል መግባት አለባችሁ። ገበያውን እኛ actually እንትን ሞንት ማነው ሮምን ስለምናውቀው የት ገበያ መሄድ እንዳለባቸው ልጆቹ ያውቁታል። አትሌቶቹ ደጋግመን ሄድንበት።
ናፖሊ ምናምን ትሄዳላችሁ እንግዲህ እዛ ተርሚኔ ባስ አንድ train አለ ምናምን፣ አዎ ይታወቃል።
አዎ በጣም። እና በሰዓቱ ሲጠብቁኝ እኔ የለሁም፣ እኔ የለሁም፣ ያው ቀርቻለሁ።
ከዛ ማንን አገኘሽ? ኢትዮጵያውያን ጣሊያን ማንን አገኘሽ? የት እጅሽን ሰጠሽ ምናምን?
እዛ እንኳን የኛ ልጆች ጂና አለች። ጂና የባቡር ተጫዋች።
የባቡር ተጫዋች። Okay።
ክልሷ።
ክልሷ፣ አዎ አስታወስኳት።
አዎ፣ መስፍን ሊዮኔ አለ። የልደታ ልጅ።
የልደታ ልጅ። በተለይ ጂናን አስታወስኳት። አዎ።
አዎ፣ ስለእነሱ ደወልኩላቸው ሊቢያ ሆኜ።
ሊቢያ ሆነሽ ነው የወሰንሽው already አንቺ?
እኔ አዎ፣ May 7 እገባለሁ ሮም ጠብቁኝ አልኳቸው። ከዛ ኤርፖርት ጠበቁኝ። ያው ተጠቃቀስንና የእኛ ልጆች
አቶ ንጉሴና የቀሩት አልተጠራጠሩም? ምንም
እንዴት አድርገው ይጠራጠራሉ? እኔ ሁልጊዜ እኮ ከኢትዮጵያ ወጥቼ ተመልሼ እመጣለሁ። ማን አትሌቲክስ የሚጠፋ የለም።
ደግሞ አትሌት አይጠፋም። አዎ ያኔ እኮ ኳስ ተጫዋች ነው እንጂ አትሌት አይጠፋም።
አትሌቲክስ እኛ በአመት ውስጥ እኮ ወደ ስድስት ሰባት ጊዜ እንወጣለን። ስለዚህ ማን ይጠፋል? ማንም አይጠፋም። እንዴት ይጠርጥሩ? ሁሉም ደግሞ ሰዓት ስለሌለው ለገበያ ነው የሚሮጠው። እኔ ያው እዛው ቀረሁኝ ማለት ነው። ጠበቁኝ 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 ጠበቁኝ፣ ሳልመጣ ስቀር ያው እነ መሐመድ በቃ እሷ አራዳ ናት በቃ ቀርታ ነው ብለው አሉ መጨረሻ ላይ።
አቶ ንጉሴ ኤምባሲ ሪፖርት ማድረግ አደጋ ደርሶባት ሊሆን ይችላል ወይ መኪና ገጭቷት አንድ ነገር ሆነ አይነት ሙከራ አልተሞከረም ነበር?
አልተሞከረም፣ አልተሞከረም። ምክንያቱም ቀርታችኋል ሲባል ያው ጥርጣሬ አለው፣ ጋሼ ንጉሴ ጥርጣሬ አለው። ልጆቹም በኋላ ስቆይባቸው እኔ እንግዲህ ብዙ ጊዜ ወጥተናል ከነሱ ጋር፣ ከልጆቹ ከነ እሸቱ ቱራ ከነ ምሩጽ ጋር ብዙ ጊዜ ነው የወጣነው እና ሁልጊዜም እኔ አብሬያቸው ነኝ፣ ከስራቸው አልጠፋም። በዛን ጊዜ ግን ወደ 6፣ 7፣ 8 ሰዓት ጠበቁኝ፣ እኔ የለሁም። መጨረሻ ላይ በቃ ያው እንደጠፋው አወቁ። ያው ወደ ኢትዮጵያ ተመለሱ ማለት ነው። ወደ ኢትዮጵያ ተመለሱ። ያው በጊዜው የነበረው ወሬ አምሳለ ወልደ ገብርኤል ጠፋች ነበር እና
አዎ ይሄ ከውጭ ሜዲያ ነው ያኔ የተሰማው። ምክንያቱም የኢትዮጵያ ሚዲያ እንዲህ አይነት ነገር አያስተላልፍም እና ወታደራዊ መንግስቱ ይሄን አይቀበልም። በኋላ ከነጂና ጋር ቆይተሽ ነው እጅሽን የሰጠሽው ወደ ካናዳ ለመምጣት?
አዎ፣ አይ ወዲያው አይደለም፣ ትንሽ ቆየሁኝና ወደ 4፣ 5 ቀን 6 ቀን ቆይቼ ከዛ የካናዳ ኤምባሲ ሄድኩኝ። የካናዳ ኤምባሲ በደስታ ነው የተቀበለኝ።
ፓስፖርትሽ ከአንቺ ጋር አልነበርም? አቶ ንጉሴ ጋር ነበር?
እኔው ጋር ነው፣ እኔ ጋር ነው።
እጅሽ ላይ ነበር። Okay።
አዎ እኔ ጋር ነው፣ እኔ ጋር ነበረ እና ያው የካናዳ ኤምባሲ proof ይፈልጋል። ፓስፖርቴን ሲያዩ ፓስፖርቴ almost አልቋል። ወዲያው ደግሞ እኮ ቢቢሲ እኮ ተናገረ ኢትዮጵያ አትሌቶች አይሄዱም ብሎ።
አዎ፣ አይ በኋላማ ከዓለም አቀፍ ሚዲያ ነው የተሰማው ሁሉ።
አዎ።
ከዛ በኋላ ብዙ አላስቸገሩሽም። ያው እንግዲህ ጥያቄ ያኔ ከሶሻሊስት ሀገር የሚጠፋ ያውም አትሌት በትልቅ የሚዲያ የፊት ገጽ ሁሉ ነበር የሞላሽው።
ምንም እንትን ያሉት፣ ምንም ያንገራገሩት ነገር የለም። የጠየቁኝ ለምንድን ነው ካናዳን የመረጥሽው ነው ያሉ። እኔ በወቅቱ የ1976 ኦሊምፒክ memory ስለነበረኝ
ሞንትሪያል።
ሞንትሪያል እና መሄድ የምፈልገው እዛ ነው አልኳቸው። ነገርኳቸው። ካናዳ is peaceful country እና እዛ ብሄድ ነው የምመርጠው አልኳቸው። ምንም አላንገረገሩ።
ወዲያው ተፈቀደልሽ። በስንተኛው ቀንሽ ከጣሊያን ወደ ካናዳ ወደ ሞንትሪያል መጣሽ?
2 weeks.
Oh, within 2 weeks.
Yeah.
አውሮፕላን ሁሉ ተከፍሎ ነበር ያን የሚመጣው አሉ በቃ ለ refugee እና ጥሩ እድል ያገኘሽው።
አዎ።
በጣም ይገርማል። ይሄ ቱታ ያረግሽው ቱታ ትዝ ይለኛል። ያኔ የነበረ የሞስኮ ኦሎምፒክ ጊዜ ያረጋችሁት ቱታ ነው።
አዎ፣ ይሄ 1980።
እስቲ እንደው ከፍ እንደ ወደ ኋላ ሆነሽ እንደው እስቲ አርማ ምናምን እንየው። Oh, ኢትዮጵያ፣ yes. ይሄ የሚታወሰው ያ ቱታ ነው። እስካሁን ድረስ አዲስ ነው የሚመስለው፣ ከላስቲክ የወጣ ነው የሚመስለው። አለበሽውም በደንብ ማለት ነው። 40 ዓመቱ እኮ ነው።
አዎ፣ በጥንቃቄ ነው የሚይዘው። በጣም በጥንቃቄ ነው የሚይዘው።
በጣም የሚገርም ነገር ነው። የ40 ዓመት አይመስልም።
ያው ብዙ ጊዜ አልለብሰውም። Occasional የሀገር ጉዳይ እንትን ሲል ነው የምለብሰው፣ አልለብስም። ባለሁበት የሀገር ጉዳይ እንትን ሲኖር የዛኔ ነው የምለብሰው እንጂ አልለብሰውም።
ሀገርሽን የሚያስታውስ ኢትዮጵያ የሚል ከጀርባ ጽፈሽ በብጫ ላይ ነው የምትሄጂው። አምሳለ ከዛ ካናዳ ከመጣሽ በኋላ እንግዲህ ከሩጫው ስለመጣሽ መሮጥ ሞክረሽ ነበር?
ሞንትሪያል እንደገባሁኝ ለሞንትሪያል አትሌቲክስ ክለብ መሮጥ ጀምሬ ነበረ ሶል ኦሊምፒክ ለመሄድ። እና ለ2 ዓመት ያህል ሮጥኩኝ። እና በእርግጥ ፈረንጆቹ ፈርተውኝ ነበር። መጨረሻ ላይ አንድ ቀን for some reason, I don't know, ከ training ስመለስ መንገድ ላይ ቆምኩና ለምንድን ነው የምሮጠው? ለማን ነው የምሮጠው አልኩኝ። ከራሴ ጋር አዎ፣ ከራሴ ጋር ነው የማወራው።
ወጥቼ
እስከዛሬ ሀገሬን ነበረ ስወክል የነበረው። ከዚህ በኋላ ለማን ነው የምሮጠው? ስለዚህ አልሮጥም አልኩኝና ወሰንኩኝ። እና አሰልጣኙ በተደጋጋሚ ደወለልኝ። ምን ያጠፋነው ነገር አለ? ለምንድን ነው የማትቀጥይው? ብዙ ተስፋ ያለሽ ልጅ ነሽ ምናምን አለኝ። No, just ወስኛለሁ፣ አልሮጥም አልኩት። እና እንዲያውም እነሱ የፈለጉት ሳይኮሎጂ ችግር አለ ያለብኝ መስሏቸው ነበር።
Assessment ምናምን ይሰራላት ተባለ።
አዎ፣ እንደዛ ብለው ነበር። No, no, yeah, normal ነኝ እኔ፣ በቃ መሮጥ አልፈልግም አልፈልግም። እነሱ ደግሞ አያስገድዱም። መሮጥ ካልፈለግ ካልፈለግክም።
አልፈለግሽም፣ አይ መብትም አለሽ እንጂ ቢትዩ እንደሱ አይነት ነገር የለም እዚህ።
አዎ፣ ከዛ
ግን አሁን አንቺ ያለሽ የሩጫ ፍቅር ከሀገርሽ ከኢትዮጵያ ፍቅር ጋር ካልሆነ ለምን ሮጣለሁ ነው ያስቆመሽ ነገር?
እሱም አለ። ስሮጥ ሁልጊዜ የሚታየኝ የሀገሬ ተራራ ነው፣ የሀገሬ ሜዳ ነው፣ የሀገሬ አየር ነው። ምንጊዜም ቢሆን የሰው ሀገር ሰው ነው no matter what። ከ40 ዓመት በኋላም አሁንም ብትጠይቀኝ የኢትዮጵያ ፍቅር እንደ ትኩስ ትኩስ ነው። አሁንም አሁንም በወቅቱ ደርግ አትካፈሉም አለ። 4 ዓመት የለፋህበት ከንቱ ሲሆን ምርጫ የለህም። ስለዚህ የሀገርህን ፍቅር ማንም ማንም አይነጥቅህም። ስትሞት ብቻ ነው።
ልብ ውስጥ እሱ ተቀርጾ የሚቀርና የሚታተም ነገር ነው። አምሳለ ቤተሰቦችሽን አላስቸገሯቸውም? ያኔ እንግዲህ ደህንነቱ ምናምኑ መረጃ ሰራተኞቹ።
አዎ፣ የመረጃ ደህንነት ነበር የሚባለው። እናቴን ጠርተዋት ነግራችኋለች ወይ፣ በዛው ቀራለሁ ብላ ነግራችኋለች ወይ ብለው ጠየቋት።
Nonsense ጥያቄ እንደሆነ በጣም እኮ ይገርማል።
አዎ፣ እናቴ ደግሞ እያለቀሰች ነው። ቤተሰቡ ተደናግጧል። በወቅቱ ድንጋጤ ነው ያለው። እሷ ሁልጊዜ ነው የምትወጣው። አመት በዓል እንኳን ከኛ ጋር ውላ አታውቅም። ትወጣለች፣ ትመጣለች። እኛ ትመጣለች ብለን ነው የምንጠብቀው። ያልነገረችንም ስታለቅስ ሰውየው ሆዱ ባባ መሰለኝ፣ እሜቴ አያልቅሱ፣ እሷ ምንም አትሆንም አያልቅሱ ብሎ አባበላት እናቴ እንጂ ያው ቤተሰብንማ ይጠይቃል።
አዎ፣ ያው እንግዲህ ያኔ በደርግ ጊዜ እንዲህ ሽብሩ ፖለቲካ፣ በኋላ ግን ደርግን አውግዘሽ ምናምን መግለጫ ሰጠሽ ነበር ምናምን ያኔ ለቪኦኤ ለሌላ ሚዲያ ምናምን።
ለማንም አልሰጠሁም። አይገርምህም? ለማንም አልሰጠሁም። ድምፄን ያጠፋሁት።
ለምን ይሆን?
እንግዲህ እኔ እንደምታውቀኝ ብዙ ጊዜ እስከዛሬም 40 ዓመት ራሴን ያላሳወቅኩት እዚህ ያለው እንዲህ ነኝ እንዲህ ማለት አልወድም። ሰው ስለ አንተ ሲያወራ ነው እንጂ ጥሩ፣ አንተ ስለ ራስህ ስታወራ እኔ comfortable አይደለሁም።
አይ ያኔ ይሄንን የሚጠላ በጣም የግፍ በሽብር ሰው ይገል የነበረ መንግስት የሚሰራው በቃ ከሩሲያ ከሶቪየት ህብረት ጋር ሆኖ የሚወቀስና የሚያስከስስ ስራ ይሰራ ነበር። በእርግጥና ያኔ ተግባሩን እኮ ነው የምትገልጪው ደርግን አስመልክቶ interview ብትሰጭ እንጂ ስም እያጠፋሽም አይደለም።
እውነት ነው፣ እውነት ነው። በቃ ሞንትሪያል ገባሁኝ፣ ወደ ስፖርቱ ሄድኩኝ፣ ትምህርት ቤት ገባሁ፣ በቃ አለቀ። እና የጠየቀኝም የለም by the way፣ አድራሻዬን ማንም አያውቅም።
ደግሞ በዛ ላይ በቃ ልክ ራስሽ እንደ ሰላይ ነሽ፣ አታስገቢም፣ ስልክ አታነሽም። መልእክት ተልኮ በሰው በአስተርጓሚ በአጋፋሪ ነው እኮ ያገኘሁሽ። እኔ ታምሩ ባይኖር የት ያገኝሻል?
እውነት ነው፣ ትክክል ነው።
ያ ሞክሬልሽ ነበር። አሁን በምን ስራ ላይ ነው? እንደው ዝም ብሎ የጨውና የበርበሬ ነገር በምንድን ነው የመኖሪያ ስራሽ? ከስፖርቱ ተለይተሻል?
ከስፖርቱ ተለይቻለሁ። ከመለየቴም በፊት ለብዙ organization ኖች ሮጫለሁኝ። እዚህ non profit organization እዚህ ላሉ፣ አልበርታ ውስጥ ላሉ፣ ከሞንትሪያል move አድርጌ ከመጣሁ በኋላ ከስፖርቱ አሁንም አልወጣሁም። ለራሴ training አደርጋለሁ፣ ለጤና ማለት ነው። በተረፈ የምሰራው ለአልበርታ Health Service younger adult department ውስጥ ነው የምሰራው። እዛ ውስጥ ብዙዎቹ የሚገርም ፈረንጆች ያደንቃሉ። ታሪኬን በሰው በሰው ይሰሙና እሷ እኮ Olympian ነበረች ብለው አንዱ ካወራ ፈረንጅ ታውቀዋለህ፣ ለሁሉም ነው የሚያዳርሰው። እና መጥተው በጣም የሚገርም ነው። በጣም እንዴት አይነት አክብሮት አላቸው መሰለኝ፣ እንዴት አይነት አክብሮት። እና አንዳንድ profile ኤን አሳያቸዋለሁ። ስሮጥ የተነሳሁት ፎቶግራፍ የመሳሰሉትን ነገሮች ሳሳያቸው በጣም ይደነቃሉ፣ በጣም ይደነቃሉ። እና እንደው ይሄ ኢትዮጵያ በሆነ እላለሁ አንዳንድ ጊዜ።
አዎ፣ ይሄ ከሀገር ልጅ ጋር በሀገር ሲሆን ነው ዋጋ ያለው። ልክ ነሽ።
አዎ፣ እና የሚጠይቁኝ፣ መጀመሪያ የሚጠይቁኝ ለካናዳ ሮጠሻል ወይ ነው የሚሉኝ። አይገርምህም?
አዎ፣ of course እነሱ ለሀገራቸው ነው። እንደዚህ አይነት ስም ያለው ሰው ካናዳን ለማስጠራት ምን ሰርተሻል ነው። Absolutely.
አዎ፣ ሮጠሻል ወይ? አይ እንግዲህ አልሮጥኩም፣ በጊዜው ለመሮጥ አልወሰንኩም እላቸዋለሁኝ። እና በጣም አድናቆት ነው ያላቸው። ያው ጉግል ውስጥ ይገባሉ፣ search ያደርጋሉ፣ ስሜ ያለ እዛ ውስጥ።
እና ልክ ይህን ትልቅ
የ1979 ነሐስ ሜዳሊያ የሚል ጉግል ውስጥ አለ። አምሳሉ ወልደ ገብርኤል ብለህ ከገባ ታገኘዋለህ። እንደገና
ሜዳሊያሽን አይቻለሁ። ጓድ አምሳሉ ወልደ ገብርኤል ብሎ ጊዜያዊ ወታደራዊ መንግስቱ ሸለመሽ ነበር እና በቃ ልክ
አዎ፣ ዛሬ የቴክኖሎጂ ጊዜ ስለሆነ የኦሎምፒክ ኢትዮጵያ ያሰለፈቻቸው አትሌቶች ብለህ ጉግል ብታደርግ የእኛ ስም እዛ ላይ አለ።
አዎ፣ archive ልክ ነው።
Archive ውስጥ አለ። ስለዚህ ፈረንጅ በጣም ይገርምሃል፣ ዝም ብለህ ያወራኸውን አይቀበልም፣ search ያደርጋል። እና by the way እኔ ለካናዳ በጊዜው ሰው ቢያበረታታኝ እንደው እና እንደገና ተመልሶ ላላ አይደለም ሩጪ ምናምን ቢሉኝ አሁን አሁን ነው የሚሰማኝ። ብሮጥላቸውስ?
ብትሮጪ ጥሩ ነበር። ያው ነው እንደ እናት እንደገና ሁለተኛ እናት ሆኖ የተቀበለሽ ነገር ነው። አሳዳጊ ሞግዚት ሀገርም ቢሆን ሞግዚት እናትም ቢሆን ሁለት ስፖርቱንም ተወጁ ስለነበር ነው። ከልጅነትሽ ከወጣትነትሽ ጀምሮ ስለነበር ጥሩ ነበር። እዚህ እድሜ ነው ጥሩ ነበር።
እውነት ነው።
ያው እንግዲህ አልፏል። አሁን የቀድሞዋ አትሌት ሯጭ አሁን registered nurse ሆና እንግዲህ የእንጀራ ጉዳይ የ destiny ም ጉዳይ ነው።
የ destiny ም ጉዳይ ነው። ግን አሉኝ የወንድምሽ ልጆች፣ የወንድሜ ልጆች አሉ። እነሱን እንግዲህ እያበረታታው ነው። የእህቴ ልጅ basketball ይጫወታል። ለዩኒቨርሲቲ ይጫወት ነበር። አሁን training እየሰጠ ነው በኢትዮጵያ እዚህ ላሉት ለኢትዮጵያውያን ልጆች። እና ያው
አይ ጥሩ ነው እንግዲህ። እስቲ ድሮ ለምሳሌ አንዴ የመጨረሻ በክፍል ሁለት ብዙ ነገሮችን ስለምንጓይ የአዲስ አበባ ትዝታሽ እንዴት ነው? ይሄ ባቅላባ ቤቱ ያኔ አፍሮነሽ በ bell bottom ምናምን ስትሄዱ በጣም ከ team ኡ መካከል አንቺ ብቻ ነሽ እንደ ፈርጥ አንድ ሴት usually እንግዲህ አሁን ሞስኮ የትም ቦታ ጋር ስትሄዱ ልዩ እንክብካቤ ይደረግልሽ እንደነበር ሰምቻለሁ።
ኦ በጣም እንጂ በጣም። እኔ እንግዲህ አዲስ አበባ ልጅ ነኝ እንደምታውቀው፣ መድኃኔዓለም ነው የተማርኩት። አርበኞች ነው የተማርኩት ከአንደኛ እስከ ስምንተኛ ክፍል። የአራዳ ልጅ ነኝ።
Of course የአራዳ ልጅ ነሽ። አዎ በጣም።
እና በተለይ ብቻዬን ሆኜ በዚህ በአትሌቲክስ team ውስጥ የእኛ ልጆች በጣም ነበር የሚንከባከቡኝ። አቶ ንጉሴ ረባ በጣም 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 የማከብራቸው አሰልጣኝ ናቸው።
አቶ ይድነቃቸው ተሰማን የማግኘት እድል እንደው እንዲህ በግንባር አውርተው አበረታተው ያውቁ ነበር ያኔ?
በደንብ እንጂ፣ በደንብ እንጂ። ምክንያቱም ሞስኮ ኦሎምፒክ ስንሄድ ከኛ ጋር ነበሩ። የትኛውም የ international ውድድር ላይ ያው እሳቸው ይገኛሉ። ስቴዲየምም ይወጣሉ። Training ስናደርግ መጥተው ቁጭ ብለው ያያሉ። ጦጢት ነበር የሚሉኝ እኔ።
ምን ስታደርጊ ነው ይህን ስም ያወጡልሽ? ወይንስ እንደ ጦጣ ትዘያለሽ ነው ምናምን? እንዴት ነው?
ያው በቃ ስሮጥ በጣም ፈጣን ስለነበርኩኝ፣ በጣም ቀጭን ስለነበርኩኝ እና በቃ ጦጢት ነበር የሚሉኝ እና በጣም የማከብራቸው ሰው ናቸው። በጣም በጣም በጣም። እንግዲህ ከማደንቃቸው ሰዎች ለኢትዮጵያ ስፖርት ታሪክ እዚህ ለመድረስ foundation ኑን እንትን የመሰረቱት እሳቸው ናቸው። በየትኛውም መስክ አትሌቲክስ፣ ኦሊምፒክ፣ ለአፍሪካ፣ not ለኢትዮጵያ ብቻ፣ ለአፍሪካ በአጠቃላይ ትልቅ ስራ የሰሩ ሰው ናቸው። በጣም አደንቃቸዋለሁ። በጣም በጣም።
እሳቸውን የተኩት ኮሚሽነር ጸጋው አየለ ነበሩ። ስለ እሳቸውስ እንደምታወሹ ትዝታ የምታስታውሹ ነገር አለች?
አዎ፣ ጋሽ ጸጋው እንግዲህ ያው እሳቸው እንትን ካሉ በኋላ
አቶ ይድነቃቸው እያሉ ምክትል ኮሚሽነር ነበሩ። ዋና ኮሚሽነር ሆኑ።
አዎ፣ ከዛ ዋና ሆኑ። ጋሽ ጸጋው ያው እንግዲህ እንደሳቸው ባይሆንም እውቀቱ እሳቸው ያው ማንም የኢትዮጵያ ሕዝብ የሚያውቃቸው ናቸው። በጣም።
አዎ፣ አይ አቶ ይድነቃቸው exceptional ናቸው። Not only በኢትዮጵያ፣ በዓለም በኦሎምፒክ።
በዓለም ደረጃ አዎ። ከጋሽ ጸጋው ጋራ ያው ከሞስኮ ኦሎምፒክ አብረን ነው። ከእንትን ከማን ነው ከሴኔጋል ዳካር ስንመለስ ሁላችንም ተጠርተን ቤተመንግስት ሄደን ነበረ ለግብዣና ለሽልማት። እዛ ላይ ያው ከኔ ጋር ያሉት ሁሉም ወታደሮች ስለሆኑ እንትን ነው የተሰጣቸው፣ ሹመት ነው የተሰጣቸው። እኔ ግን ያው ተማሪ ነኝ፣ ሲቪል ነኝ። ያው
ምን ተደረገልሽ ላንቺ ስጦታ?
ለእኔ እንግዲህ ያው ገንዘብ ነው የሰጡኝ እና አሁን የላኩልህን የወርቅ እንትን አሰርተው ነው የሰጡኝ።
የረባ ገንዘብ ሰጡሽ? ያኔ ትልቅ የሚባል?
ብዙም ትልቅ አይደለም፣ በጣም ትንሽ ነው።
ገንዘቡን ጭጭ አልሽ። ታዲያ እንዴት ነው የገንዘቡን ወሬ አፈንሽ?
Yeah፣ ሰጥተውኛል። በእርግጥ ሌላ ያሉት ነገር ምንድነው? ውጭ ሀገር ሄጄ እንድማር የፍቅረ ስላሴ ድረስ ያኔ
ጠቅላይ ሚኒስትር ነበሩ። ሻምበል።
እሳቸው ጋር ለብቻ ነው የሄድኩት። መጀመሪያ በ group ሄድን። ያ ፎቶግራፍ ልኬልሃለሁ ካገኘኸው። ከዛ በኋላ ደግሞ እንደገና ተጠርቼ ሄድኩኝ። ከጋሽ ጸጋው ጋር ነው የሄድኩት እና ፍቅረ ስላሴ ድረስ ምን እንዲደረግልሽ ትፈልጊያለሽ ሲሉኝ እኔ ከኢትዮጵያ ወጥቼ መማር ነው የምፈልገው ነው ነበር ያልኩት። አይ እሱን እንግዲህ ያው አቶ ጸጋው ሰው ያው ሰምተዋል፣ እንግዲህ እናንተ የምታደርጉትን አድርጉ ብለው ነው ትእዛዝ የሰጡት።
አጓጓሽኝ። ስንት ገንዘብ ሰጠሽ ወታደራዊ መንግስቱ ብዬ እንደው ያኔ እስኪ የገንዘብ ሽልማት ከማድረጉ ጋር እንደው እሱንም እንደ ሚስጥር ያሹ አሁን ያለፈ ነው፣ አካፊኝ የለውም።
በጣም ትንሽ ነው፣ እጅግ በጣም ትንሽ፣ 10,000 ነው።
ያኔ ትልቅ ገንዘብ ነው 10,000።
Yeah፣ እውነት ነው በትክክል።
አዎ፣ ያኔ እንግዲህ ያው ትልቅ ገንዘብ ነው። የሎተሪ ኮት አንደኛ ዕጣ ነው ያኔ።
አዎ፣ እሱ ነው። እንደገና ስፖርት ኮሚሽን ደግሞ ሌላ ስጦታ ሰጥቶኛል። በዝሆን ጥርስ የተሰራ በጣም ትልቅ በብር የተሰራ የተሸለመ ስፖርት ኮሚሽን ለብቻው ይሰጠኛል።
ያው 10,000ውን ምን አረግሽው አይባልም፣ ምን እንደምታደርጊ ስለምታውቂ ያው ምን እንደምታደርጊ አሪፍ ነው። እንግዲህ በጣም ነው ደስ ያለኝ ይህንን የክፍል አንድን ከዛ በኋላ ያሉሽን እንቅስቃሴዎች በሞንትሪያል በሌሎችም በክፍል ሁለት የኦሎምፒክም እስከዛ ድረስ የጨዋታ ውጤቶቹ የሩጫዎቹ ውጤቶች ይጠናቀቃሉ። በክፍል ሁለት እነዚህ ነገሮች አንስተን እስክንወያይ ድረስ እንግዲህ የቀድሞ አትሌት የአሁኗ ነርስ የአርበኞች ሰፈር ልጅ እንግዲህ ራስ ደስታ የአራዳ ልጅ አሁን ደግሞ የአልቤርታ ነዋሪ አምሳለ ወልደ ገብርኤል ውድ ጊዜሽን ሰውተሽ በድጋሚ ይህን ቃለ ምልልስ ለማድረግ አክብሮትሽን የገለጽሽው ለእኔ ለፕሮግራሙ አዘጋጅና ለናሁ ቴሌቪዥን ዝግጅት ክፍል ሳይሆን በሚሊዮን ለሚቆጠሩ የናሁ ቴሌቪዥን ተመልካች ኢትዮጵያውያን ስም በመሆኑ ታሪካዊ ነው። በህይወት ኖሮሽ እንዲህ የምትመሰክሪው ነገር መኖሩ ለታሪክ archive ሆኖ የሚቀመጥ ነገር ነው። ለዚህ ዝቅ ብዬ ከአንገቴ አመሰግናለሁ።
ኤልያስ፣ እኔም እጅግ በጣም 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 አድርጌ አመሰግናለሁኝ። ፈልገህ ፈላልገህ አግኝተኸኛል። በእውነት እጅግ እጅግ በጣም አድርጌ አመሰግናለሁ።
አይ ይገባሻል። ከዚህ በላይ ያው ነው እንዴ፣ ከዚህ በላይ ለእኔ ነው it's privilege፣ ትልቅ ነው። በክፍል 2 ብዙ ነገር እንጨዋወታለን። አምሳለም እግዚአብሔር ይስጥልኝ።